ከባድ ጥቃት ተከፈተብኝ ሲል ህወሓት አስታወቀ። የትግራይ ታጣቂዎች እርስ በርስ ተጋደሉ። ህወሓት ክተት ጥሪ አወጀ። አዲስ መግለጫንም አውጥቷል። ዝርዝሩን እነግራችኋለን። አብራችሁን ቆዩ። በኢትዮጵያና በኤርትራ ጦር መጠነ ሰፊ ጥቃት ደረሰብኝ ሲል ህወሓት አቤቱታውን አሰማ። እወቁልኝ ያለውን በቃል አቀባዩ ጌታቸው ረዳ በኩል ሲሆን ትላንት በማህበራዊ ገጹ እንዳስታወቀው የትላንቱ ጥቃት ከተከዜ እስከ መረብ የዘለቀ በርካታ ኪሎ ሜትሮችን የሸፈነ ነው። የኤርትራም ኃይሎች ከተከዜ እስከ ኢሮብ ድረስ በሁሉም ግንባሮች ሙሉ ጥቃት ፈጽመዋል ብሏል። ኤርትራ በዚህ ውጊያ ከዋና ጦሯን በተጨማሪ ተጠባባቂ ኃይሏን አሳትፋለችም ብሏል። ከዚህም በተጨማሪ የኢትዮጵያ ምስራቅ እዝ፣ የሰሜን ምስራቅ እዝ እና የኮማንዶ ጦርም በውጊያው እየተሳተፈ ነው ሲልም ጠቁሟል። የአማራ ልዩ ኃይሎችና ፋኖም አሉበት ብሏል ቃል አቀባዩ። የውጊያዎቹ ቦታዎችም በማይኮሊ፣ በአዲዋላ፣ ዝባንገደና፣ ራማ፣ ዛላምበሳና ጸሮና እንደሆኑ ቃል አቀባዩ አስታውቋል። ይህም ቢሆን የህወሓት ኃይል በጀግንነት እየተዋደቀ ነው ሲልም አመልክቷል። ህወሓት ከትናንት በስቲያ ሌሊት በቆቦ አላማጣ በኩል ያለውን ኃይሉን በመሳብ ወደ ትግራይ ማጓጓዙንም የአካባቢው ነዋሪዎች ገልጸዋል። ይህም በትግራይ ውስጥ ያለው ውጊያ እንደከበደውና አማራጭ ያደረገውም በወሎ በኩል ያለውን ኃይል ወደ ትግራይ መመለስ ነው ሲሉም ገልጸዋል። የህወሓት ታጣቂዎች ቆቦ ላይ እርስ በርስ ተጋድለዋል። የህወሓት ኃይል በውስጣቸው በተፈጠሩ ልዩነቶች እርስ በርስ ከባድ ውጊያ እንደከፈቱ ተሰምቷል። በተከፈተውም ፍልሚያ በርካቶች መሞታቸው መረጃዎች አመልክተዋል። ህወሓት ኃይሉን ወደ ትግራይ በሚስብበት ወቅት ግማሹ በጭነት መኪና፣ ግማሹ በእግሩ ነበር የሚጓጓዙት። በዚህ ጉዞ ላይ በነበረው ኃይል መሃል በነበረው በተወሰኑ የህወሓት ታጣቂዎች መካከል በቆቦ ዙሪያ እርስ በርሳቸው ውጊያ መክፈታቸው ተሰምቷል። የዓይን እማኞችም ጥል ተፈጥሮ በርካታ ሰው እንደቆሰለና እንደሞተ አይተናል ብለዋል። የግጭቱ መነሻ እስካሁን ምን እንደሆነ አልታወቀም። ሆኖም አንዳንድ ምንጮች እንደገለጹት ከሆነ በራያ ግንባር ህወሓት አምስት ዋና ኬላዎች አሉት። ከግንባር ሸሽተው ኬላ በመጣስ ወደ ትግራይ ለመሄድ የሞከሩ ታጣቂዎችና በኬላ ጠባቂዎች መካከል ተኩስ ተከፍቶ እርስ በርስ ተጋድለዋል ሲሉ ጠቅሰዋል። ህወሓት አዲስ መግለጫን አውጥቷል። ለኢትዮጵያና ለኤርትራ ህዝብ መልእክትም ልኳል። በከዚህ በፊቱ ጦርነት ጠላቶችን ባሸንፍም ዛሬ ግን ከብደው መጥተዋል ብሏል በመግለጫው። የትግራይ ህዝብን ለማስጨረስ ዘመቻው ቀጥሏል ያለው ህወሓት ጠላቶቻችን መላው ኃይላቸውን በማሰማራት ከተከዜ እስከ አዲሮብ ድረስ ባለፈው ሰፈር ሙሉ ጥቃት ሰንዝረዋል። በአሁኑ ሰዓት ኃይላችንን በተቻለው መጠን በየግንባሮቹ ላይ እየተዋደቀ ነው ብለዋል። ባለፉት ጥቂት ቀናት በጸለምትና ግንቦ ክሁል ግንባር የደረሰበትን ኪሳራ ጠላት አስደንግጦታል። አብዛኛውን የሰሜን ምዕራብና የኮማንዶ ክፍል በተጨማሪም የአማራ ልዩ ኃይሎችና ፋኖ ተሰማርተዋልም ሲል ጠቅሷል። ህወሓት በመግለጫውም ለኢትዮጵያና የኤርትራ ህዝብ መልእክት ይድረስልኝ ብሏል። መሪዎቻችሁን አትስሙ ሲልም አስፍሯል። በትላንቱ መግለጫውም ለትግራይ ህዝብ የክተት ጥሪን አውጇል። የተከበርከው የትግራይ ህዝብ እስከዛሬ ልጆቼን ለትግሉ በማበርከት ስትመክት ኖረሃል። ሆኖም አሁን የገጠመን ፈተና ከመቼውም ጊዜ በላይ የእያንዳንዱን ትግራይ ነዋሪ የሚጠይቅ የህልውና ጉዳይ ነውም ብሏል በመግለጫው። ስለዚህ እየተካሄደ ባለውም ጦርነት ሙሉ በሙሉ እንዲከት ጥሪን አስተላልፏል። ትላንት ምሽቱን የህወሓት ቃል አቀባይ አቶ ጌታቸው ረዳ መግለጫ ሰጥቷል። በዚህ በመግለጫውም የትግራይ ህዝብ ሰራዊቱን በጦርነቱ እንዲያግዝ ጥሪ አቅርቧል። ህዝቡ ነቅሎ እንዲወጣና እንዲታገልም ሲል አስታውቋል። በሁሉም አቅጣጫም ከፍተኛ ውጊያ እንደተከፈተባቸው ገልጾ በተቃራኒው ደግሞ ህወሓትም ተጨማሪ መሬቶችን እንደያዘ አስታውቋል። የማረኳቸውን ወጣቶችና አርሶ አደሮችም ወዲያው እንደሚለቁ፣ የለቀቁትንም ኃይል በጦርነት ግርግር ውስጥ እያለቀ ነውም ብሏል። የመንግስትና የኤርትራ ኃይሎችም ጦርነቱ በተካሄደባቸው ባለፉት ዓመታት ያላደረጉትን ነገር ትላንት በከፈቱት መጠነ ሰፊ ማጥቃት ያደርጋሉ ብሎ አይጠበቅም ያለው ጌታቸው ረዳ ብዙ መስዋዕትነትና ጥፋት ሊያስከትሉ ቢችሉም ትግራይን የመያዝ ዓላማቸው ግን አይሳካም ብሏል። የመንግስትም ሆነ የኤርትራ ኃይሎችም በቃችሁ ሊባሉ ይገባልም ሲል ተደምጧል። ስለዚህ ማንኛውም የትግራይ ተወላጅ ከዚህ በኋላ ህወሓት ለሚያደርገው ጥሪ ተዘጋጅቶ እንዲጠብቅ፣ ሁሉን አቀፍ ድጋፍም እንዲያደርግ ጌታቸው ረዳ በመግለጫው ጥሪ አቅርበዋል።